ሰላም ሰላም፣ እንዴት ናችሁ? እያላችሁበት ሁሉ ነገር ሰላም ነው። አሸይናን አሸይና እንዴላችሁ ሞኝላችሁ አለ ሁሉ ነገር okay ነው። Okay ሆኑላችሁ ቤተሰቦች ስትገቡ like share እያደረጋችሁ እንድትገቡ ጋብዛችኋለሁ። ለመላ ለህወሓት መልታይ ሚሊዮነሮች በሙሉ እንኳን ለግንቦት 20 ቀን በሰላም አደረሳችሁ። በዓሉ የሰላም፣ የውስኪ፣ የቮድካና በወይን የመታጠብ ቀን እንዲሆንላችሁ እመኝላችኋለሁ። ሌሎቻችን ኢትዮጵያውያኖች አይመለከተንም። እናንተ ትበላላችሁ፣ ተጋሳላችሁ፣ እኛ እንሳቆቃለን ማለት ነው። እና እውነቱ ለመናገር ግንቦት 20 ለመላ ለኢትዮጵያውያን ብዙ መከራ፣ ስደት፣ መፈናቀል፣ ሞት የተደገሰበት የመጀመሪያ ግንቦት 20 ነው። ለኢትዮጵያውያን ምናችንም አይደል፣ ምናችንም የመከራችን፣ የእንግልታችን፣ የስደታችን ቀን ነው። ግንቦት 20 እንኳን ለኢትዮጵያ ሕዝብ ቀርቶ ለትግራዋይ እንኳን የምን ቀን ነው? የመከራ ቀን ነው። ዛሬ ከ33 ዓመት በኋላ ግንቦት 20 በትግራይ ምን ይመስላል? እናቶች ልጆቻቸውን አጥተው በ32 ዓመት ውስጥ አውሮፓ እንዴት ነው የተቀየረው? ኤዥያ እንዴት ነው ለውጥ ያለው? ራሽያ ነች በ33 ዓመት ምን ያህል ነው በኢኮኖሚ፣ በፖለቲካና በዓለም ተጽዕኖ ላይ ምን ያህል ከባድ ደረጃ ላይ ነው ያለት? ላቲን አሜሪካኖቹ በዚህ 32 ዓመት ውስጥ ምን ያህል አድጋል? ህወሓት ከመጣበት ጊዜ ጀምሮ ብዙ አገሮች ከድህነት፣ ከመከራ፣ ከእኮ፣ ከስቃይ የወጡበት ነው። እኛ ግን እንኳን ሞላ ኢትዮጵያውያን ቀርቶ የትግራይ ህዝብ ራስ ዛሬ በሰቆቃ፣ በረሃብ፣ በእንግልት፣ በስደት ላይ ነው ያለው። ዛሬ የትግራይ ልጆች ስደት ላይ ናቸው። ዛሬ በግንቦት 20 ዛሬ ከ33 ዓመት በኋላ ይህንን ማን ያደረገ? ህወሓት የዘራው የዘር ፖለቲካ እሾህ አልነቀል ብለው መላ ኢትዮጵያውያን እያቆሰለ፣ እያደማ፣ እየሞገለ ያለንበት፣ የተንገላታንበት፣ የሞት የሰቆቃ ጫፍ ላይ ያለንበት ግንቦት 20 የለም። በዓለም ላይ እንደ ላቦራቶሪ አይጥ ለመጀመሪያ ጊዜ ኢትዮጵያ ላይ የተሞከረ ነው የዘር ፖለቲካ፣ የብሔር ፖለቲካ። ሰው በማንነቱ በብሔሩ ወልዶ መርጦ ወዶ ፈቅዶ ባልተወለደበት ብሔር የግዛት ባለቤት ይሆናል፣ የግዛት ስደተኛ ይሆናል፣ ባለቤት አልባ ይሆናል። ተደርጎ የማይታወቅ እና እንዳልካቸው ለመላው ለህወሓት መልተ ሚሊዮነሮች ሞልቶ ለፈሰሰ ለእናንተ አዎ የአዲስ አበባ መስተዳደር እኔ ግንቦት 20 አላከብርም ብሎ የተለያዩ ክፍለ ከተሞች ዛሬ ቢሮ ከፍተው ስራ ነው እየሰራ ያለት። የመንግስት መስሪያ ቤት አንዳንዶች ይሰራል። ነገር ግን በፌዴራል መንግስት በዓላትን የሚሽር አዋጅ ገና ስላልጸደቆና ስላልተስተካከለ ምንድነው የሚለው ማለት ነው፣ በዓሉ ይከበራል። ግንቦት 20 በደመቀ አይደለም፣ ግን በቀኑ ታስበው ይውላል ብሏል መንግስት። እንግዲህ እንደሌላ ጊዜ ግንቦት 20 ከበሮ እየተደለቆ፣ ኪኪስ እየተበላ፣ ለስላሳ እየተጠጣ፣ እንደሌላ ጊዜ ቡና እየተፈላ፣ ድንኳን ተጥሎ ምናምን እሱ አብቅቷል። እሱ ከነ መፈጠሩም ተረስታል። ይሄ ባንዲራ ይዘ እንዲህ እንዲህ እያሉ እያውለበለቡ በየአዳራሽ፣ በየቀበሌ አዳራሽ እሱ ካበቃ ቆይቷል። ግን ትንሽ አን ህወሓት እንዳይከፋ ሲባል፣ ትንሽ ገቸ እንዳይከፋ ሲባል ሙሉ በሙሉ የመሰረዘ ነገር ትንሽ ለጊዜው ያዝ አድርገነዋል። በሚቀጥል ዓመት ግን ግንቦት 20 የሚባል ነገር አይኖርም፣ ህወሓት የሚባልም አይኖርም በሚቀጥል ዓመት። ይህንን አስምሩበት። የትግራይ ህዝብ ከአዲስ መሪ፣ ከአዲስ ልጆች ጋር፣ ከአዲስ ተስፋ ጋር የተሻለ አገር የምንገነባበት፣ ከመላ ኢትዮጵያን ጋር በመተባበር ታላቋን ኢትዮጵያ የምናመጣበት፣ ወደ ሰላማችን የምንመለስበት ይሆናል ተብሎ ይገመታል የሚቀጥል ዓመት። ለጊዜው ግን እንግዲህ ግንቦት 20 በመላ ኢትዮጵያን ቦታ እንደሌለ ይታወቃል። አብዛኛው ኢትዮጵያን ግንቦት 20 ምንድን ነው? ምንም ነው። ምንድን ነው? ለላብ አደሮች፣ ለወዛደሮች፣ ብዙ ለምንደክም፣ ብዙ ለምንለፋ አንድ ቀንም ቢሆን እረፍት መሀል ላይ በግርግር መገኘት ጥሩ ነው። በግርግር እንጂ እኛን አይመለከተንም፣ አይመለከተንም። መንግስት መስሪያ ቤቶች ደግሞ አንድ አቋም፣ ወጥ አቋም ቢኖራቸው እየተሻለ ነው። ምክንያቱም አንዱ ይከበራል ይላል፣ አንዱ አይከበርም ይላል። አንዱ ምሳ ቋጥሮ ወደ ስራ ይሄዳል፣ አንዱ ደግሞ እረፍት ነው ብሎ ቤት ተቀምጣል። እንዴት ያለ ነገር ነው? እንደዚህ ተቆዣበረ ነገር አያስፈልግም። መግለጫ ደግሞ ከሳምንት በፊት፣ ከ15 ቀን በፊት ማውጣት ይቻላል፣ ማውጣት ይቻላል። በእርግጥ ግንቦት 20 በፓርላማ የጸደቀ አይደለም። እንዲሁ በተለምዶ እንዲሁ ዝም ብሎ በይሉኝታ ይሁን በይሁንታ ለምን እንደ መቼ ማን እንዳጸደቀም አይታወቅም። የሆነ ሆነ እኛን አይመለከተን። ለምንድን ነው የምናከብረው? ለምንድን ነው? እንዳልካቸው ለህወሓት መልታ ሚሊዮነሮች እንኳን አደረሳቸው። እኛ ግን አይመለከተንም።
እኛ ግን እንኳን ደረሰብን ደርሶብን እንጂ ደርሰልን አይደለም። አንጎላተን ነው አንኮራተን ነው እንጂ እረፍት ሰጥተን አይደለም። ብዙ መከራ የተቀበልንበት፣ ብዙ የተቸገርንበት፣ ብዙ የተሰደድንበት፣ ብዙ የተራብንበት፣ ብዙ የተጠማንበት፣ በዓለም ፊት እፍረት ያገኘን ውርደት ያገኘን። 30 ዓመት ቀርቶ በ10 ዓመት እኮ ሰው ከድህነት ይወጣል እኮ። ሌሎች አገሮች እኮ በ10 ዓመት ቢያንስ ቢያንስ ከከፋ ድህነት ወጥተው የተሻለ አገር ወደ መገንባት ይሄዳል እኮ። በ15 ዓመት እኮ ብዙ ለውጥ ይመጣል። እርሻ ይስፋፋል፣ ኢንዱስትሪ ይተከላል። በ15 ዓመት ውስጥ እኮ ማለት አንድ ህፃን ልጅ ተወልዶ high school በ6 ዓመቱ ቢገባ በ21 ዓመቱ high school የሚገባበት ነው። መሰረተ ትምህርት የሚባለው የሚያልቁበት ነው። ዩኒቨርሲቲ ሁሉ ያልቃል። አንድ ልጅ አንደኛ ክፍል ቢገባ ከ15 ዓመት በኋላ ዩኒቨርሲቲ graduate ነው ማለት ነው። ስለዚህ ይህ ቀላል ዘመን አይደለም። በዚህ ዘመን ውስጥ እርሻ ነው የተስፋፋ፣ ኢንዱስትሪ ነው የተስፋፋ፣ የህዝባችን አንድነት ነው የተጠናከረ፣ ኢኮኖሚያችን ነው የተደራጀ፣ ከጎረቤት አገሮች ጋር ያለን ግንኙነት የተደራጀ የጠነከረ። ኤርትራ ጋር ተባላን። በዚህ 33 ዓመት ተጎዳደልን፣ ከህዝቦቻችን፣ ከወገኖቻችን፣ ከወንድሞቻችን ጋር ተነጣጠልን። ከሶማሊያ ጋር ያው እንደዚሁ ብዙ መከራ ይኸው ዛሬ ድረስ እንቅፋት ነው፣ በጠላትነት እየተያየን ነው። ሱዳን እንደዚሁ የእኛን መሬት እስከ መውረር ድረስ ደርሳለች። ብዙ እንግልት የደረሰን ነው በዚህ 33 ዓመት። ለምንድን ነው የምናከብረው? ወደብ ስላጣንበት መግቢያ መውጫ እችን የበሬ ግንባር የምታክል ቦታ አጥተን ተቆልፈን የተቀመጥነው ህወሓት ባደረገው አሻጥር ነው እንጂ ከኤርትራ ህዝብ ጋር ተስማምተን እነሱ ተጠቅሞ እኛ የምንጠቀምበትን መንገድ ማመቻቸት ይቻል ነበር፣ ይቻል ነበር። ብዙ መከራች ዛሬ ድረስ ኢትዮጵያ ሸክም አልወርድላት ያለው የማይገባቸው ሰዎች 4 ኪሎ ቤተ መንግስቱ ገብተው ህወሓት ኢትዮጵያ እንድትንገላታ እንድትሰቃየበት ያደረገ ነው። ስንት ዓመት ነው የተንገላታና? 33 ዓመት በህወሓት 33 ዓመት ተመልከት። ዛሬ ትግራይ ህዝብ ምን ጋር ነው ያለው? ተውት፣ ሌላ ነው። ኢትዮጵያን፣ ኦሮሚያን፣ አማራን፣ ሶማሌን፣ አፋርን ተውት እና ዛሬ ትግራይ ህዝብ ምን ላይ ነው ያለው? ዛሬ በባህር ለመሸሽ ብዙ የትግራይ ልጆች እኮ በየባህር እየተንኮራተት እኮ እየሞቱ ነው፣ እየተጎሳቀሉ ነው እኮ፣ እየተራቡ ነው፣ እየተጠሙ ነው። ይህንን ማን ነው የሚናገረው? ከጌቼ ነው የምትሰሙት? ከደብረጽዮን ነው የምትሰሙት? ወይስ ደግሞ በሚሊዮን የሚቆጠር ዶላር ከኢትዮጵያ ይዘው አሜሪካ ከሚንዶላቀቁት የህወሓት ሚሊዮነሮች፣ የኢትዮጵያ አይደሉ፣ የትግራይ አይደሉ፣ የህወሓት ሚሊዮነሮች። ህወሓት እኮ ያለ አቅም እኮ አሜሪካ ሄዶ ለአሜሪካ ባለስልጣናት እኮ በሙስና እስከ መያዝ፣ lobby ማለት ምንድን ነው? Lobbyist ኦችን እኮ በገንዘቡ መግዛት የሚችል ነው። አሜሪካኖችን እኮ በገንዘብ ማማለል የሚችል ድርጅት ነው። ባለፈው 2ና 3 ዓመት ጦርነት ምን እንደተደረገ እነሱም ያውቁታል፣ እኛም እናውቀዋለን። እና ይሄ ሁሉ ቁምስቅል፣ ይሄ ሁሉ ምስቁልቁል፣ ይሄ ሁሉ ውዝግብ፣ ይሄ ሁሉ ጉስቁልና ምንድነው ምክንያት? መነሻ ምንድን ነው? መድረሻ ምንድን ነው? ይፈተሽ፣ ይጣራ፣ ይጠየቅ። ምን አገባን እኛ ስለ ግንቦት 20? ምንም የሚመለከተን ጉዳይ የለም። ምንም እችን ታክል የሚመለከተን ጉዳይ የለም። እና ወገኖቻችን ያጣንበት፣ ወንድሞቻችን የሞቱበት፣ የተጎሳቀሉበት፣ የተራቡበት፣ የተጠሙበት ነው። እና ለዚህ ሁሉ ጉዳይ ህወሓት ተጠያቂ ነው። ህወሓት ተጠያቂ ነው። ግንቦት 20 የአሸናፊዎች እንጂ የተሸናፊዎች አይደለም ምናምን እያላችሁ ሀሳብ የምትሰጡ፣ comment የምትሰጡ አላችሁ። እንኳን አሸናፊዎች ሆነላችሁ። እናንተ በመቶ ሺዎች ደም ላይ ቤት የገዛችሁ፣ መኪና የገዛችሁ፣ ሶስት አራት ፎቅ የያዛችሁ እናንተ ራሳችን እንደ አሸናፊዎች ታይ ይሆናል። እውነታው እንደዛ አይደለም። እውነታው ህዝብ ይዳኛል። እውነታን ሞላ ኢትዮጵያ ህዝብ ያውቃል። ግንቦት 20 መከራችን የጀመርንበት እርስ በእርሳችን መጠማመድ፣ ከጎረቤቶቻችን ጋር መጠማመድ፣ ከማን ጋር ነው ሰላም ያለ ነው? ከሶማሌ ነው? ከኤርትራ ነው? ከሱዳን ነው? ከደቡብ ሱዳን ነው? ጠላቶቻችን እንዲደራጀብን እንዲተነኩልን ያደረጋችት ሶማሊያ ከጥንት ጀምራ ለኢትዮጵያ አንድነት እንቅልፍ የሌላት አገር ነች። እናንተ ግን የእኛ ልጆች ለእነሱ ሄደው ደም እንዲከፍል አደረጋችሁ። ውጤቱ ግን ዜሮ ነው። ኤርትራ ህዝብ ግን ወንድም ህዝብ ነው። ድሮም ጠላትን አያውቅም፣ አሁንም ጠላትን አያውቅም። ነገር ግን ከዚህ ህዝብ ጋርም አጓጫቸው። ቤቱ ጋር መቼ ነው እረፍት የሰጣችን? ይሄ ይጠየቅ እስቲ። እና ውጤቱን እናንተ ከህሊናችሁ ዳኝነት የምታገኙት ይሆናል።
እና ግንቦት 20 እኛን አይመለከተን ይመለከተናል የምትሉ የህወሓት ሚሊዮነሮች ማክበር መፈንጠዝና ዓላማችን ማየት ትችላላችሁ። እኛን ግን አይመለከተንም የሚል ሀሳብ አስባለሁ። የኔ ሀሳብ ነው። ሀሳብ ሲሞቻችን like ግጭኝ። መልካም ቀን እንዲሆንላችሁ እመኝላችኋለሁ። እወዳችኋለሁ። Peace።